ሰላም ጤና ይስጥልኝ ውድ ተከታታዮች፣ እንዴት ናችሁ? ዛሬ ስለ ስትሮክ እናወራለን። ለማታውቁኝ ዶክተር ኡመር አብዱ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። ስትሮክ በጣም የተለመደ የመጣ፣ ብዙዎችን ለሞት የዳረገ እና ብዙዎችን ደግሞ ለተለያዩ አካላዊ ችግሮች የዳረገ የተለመደ በሽታ ነው። ብዙ ታዋቂ ሰዎችንም ለችግር የዳረገ ነው። እንደው ለምሳሌ ለመጥቀስ ያህል እነ ኢንጂነር ቅጣው እጅጉ፣ ኢትዮጵያዊ በአሜሪካ የናሳ ጠፈር ምርምር ተመራማሪ የነበሩ፣ እንዲሁም የማንቸስተር ዩናይትድ አሰልጣኝ የነበሩትን ፈርጉሰንን ያጠቃ፣ እንዲሁም የእስራኤል ጠቅላይ ሚኒስትር የሆኑትን ኤሪያል ሻሮንም ብዙ ጊዜ አልጋ ላይ አስቀምጦ እስከ ሞት የዳረገ በሽታ ስለሆነው ስትሮክ እናወራለን። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ፣ like፣ share እንድታደርጉ ቪዲዮዎችን ጋብዛለሁኝ። እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁ። ስትሮክ ምንድነው የሚለውን ስንመለከት፣ ስትሮክ ማለት ያው በእኛ ሀገር ድሮ ድሮ እንደዚህ አይነት ችግር የነበራቸውን ሰዎች መጋኛ መታው የማለት አስተሳሰብ ነበር። ያው በድንገት ስለሚከሰት ጤነኛ የነበረ ሰው ወይም የተለየ ችግር ያልነበረበት ሰው በድንገት ወይ ራሱን መሳት ወይም ግማሽ አካሉ ከጥቅም ውጭ መሆን እንደዚህ አይነት ነገር ስለሚያጋጥም መጋኛ መታው ይባል ነበር። እና ስለዚህ ችግር እናወራለን። ስትሮክ ማለት ምን ማለት ነው የሚለውን ስንመለከት፣ ስትሮክ ጭንቅላት ውስጥ በሚሄድ ወደ ጭንቅላት ውስጥ ባሉ የደም ስሮች የሚሄደው ደም በድንገት ሲቋረጥ እና የተወሰነ የተቋረጠበት የሰውነት አካላችን ስራውን በትክክል መተግበር ሲያቅተው የሚመጣ ችግር ነው። እና ይህ ችግር አሁን መጠኑም ስፋቱም እየጨመረ የመጣ እንደሆነ እናያለን ማለት ነው። እንዴት ይከሰታል የሚለውን ስንመለከት፣ ያው ቅድም መጥቀስ እንደሞከርኩት ጭንቅላታችን ውስጥ ያሉ የደም ስሮች በድንገት የደም ዝውውሩ ሲቋረጥ፣ ለምሳሌ ደም ረግቶ ሊሆን ይችላል። ይሄ thrombotic stroke ይባላል። ሌላኛው ደግሞ ከልባችን ውስጥ ወይም አንገታችን አካባቢ ያሉ ደም ስሮች ላይ የረጋ ደም ተስፈንጥሮ ወደ ጭንቅላታችን ያሉ የደም ስሮች ውስጥ ገብቶ የደም ስሮቹን ሲዘጋቸው ይሄኛውም ስትሮክ ያመጣል። ይሄኛው embolic stroke ይባላል። ከልብ ከተነሳ cardio embolic stroke ይባላል። ከደም ስር ከተነሳ ደግሞ arterio arterial stroke ይባላል ማለት ነው። ሶስተኛው የስትሮክ መንስኤ ጭንቅላታችን ውስጥ ያሉ የደም ስሮች በአንድም በሌላ መንገድ ሲፈነዱና ደሙ ወደ አንጎል ሲፈስ የሚመጣ ወይም የደም መፍሰስ ሲከሰት ወይም hemorrhagic stroke ይባላል። እና ስትሮክ የሚመጣበት ምክንያት በዚህ ሰበብ ነው። ለስትሮክ የሚያጋልጡ ነገሮችን ስንመለከት በርካታ ነገሮች ስትሮክ እንዲይዘን ወይም እንዲያጋጥመን ሊዳርጉን ይችላሉ። እና የስትሮክ አጋላጭ ነገሮችን በሁለት ከፍለን ልናያቸው እንችላለን። የመጀመሪያው modifiable ወይም ልንቀይራቸው የምንችላቸው የአጋላጭ ነገሮች ናቸው። Modifiable risk factors ይባላሉ። ሁለተኛው ዘርፍ ደግሞ መቀየር የማንችላቸው አጋላጭ ነገሮች ናቸው። እና መቀየር የምንችላቸው አጋላጭ ነገሮችን ስንመለከት ለስትሮክ የሚያጋልጡ ነገሮች ውስጥ የደም ግፊት፣ የስኳር በሽታ፣ የስብ መባዛት ወይም dyslipidemia የሚባለው፣ ቦርጭ፣ እንዲሁም ሲጋራ ማጨስና አልኮል መጠጣት ለስትሮክ ሊያጋልጡን ይችላሉ ማለት ነው። እነዚህን ነገሮች ያው በሕክምናም አኗኗራችንን በማስተካከል ልንቀይራቸው የምንችለውና ራሳችንን ከስትሮክ ልንከላከልባቸው የምንችለው መንገዶች ናቸው ማለት ነው። በአንጻሩ መቀየር የማንችላቸው አጋላጭ ነገሮች አሉ። እነዚህን ስንመለከት አንደኛው የእድሜ መግፋት ነው። ሁለተኛው ጾታ ነው። ወንዶች ላይ የበለጠ ስትሮክ ይከሰታል። ከአሁን በፊት ስትሮክ ካጋጠመንም በሌላ ስትሮክ የመጠቃት እድላችንም እንደዚሁ ይጨምራል። ይህንን መቀየር አንችልም። እነዚህ ነገሮችም አሉ ማለት ነው። ወደ ምልክቶቹ ስንመጣ ስትሮክ ያው በድንገት ነው የሚከሰተው። በአንጻራዊነት ደህና የነበረ ሰው በድንገት ለምሳሌ ፊቱ ወደ አንድ አቅጣጫ መዞር ሊሆን ይችላል። ወይም ግማሽ ሰውነት አልታዘዝ ማለት፣ መስነፍ ሊኖር ይችላል። እንዲሁም ሽንትና ሰገራን መቆጣጠር በድንገት ማቃት፣ ራስን መሳት ወይም ደግሞ የማንቀጥቀጥ የሚጥል አይነት በሽታ በድንገት መከሰት፣ እንዲሁም ባላንስን ማነው ሚዛንን አለመጠበቅ ወይ ባላንስን መሳት በድንገት ከተከሰተ፣ ከፍተኛ የሆነ ራስ ምታት፣ በድንገት የተከሰተ ከፍተኛ የሆነ የራስ ምታትም እንዲሁ የስትሮክ ምልክት ሊሆን ይችላል። እንደው ጠቅለል አድርጎ በቀላሉ ለመያዝ በእንግሊዝኛ ምህጻረ ቃል FAST ይባላል። ይሄ ምንድነው? F የሚለው ፊት ላይ ያለ ችግር፣ ለምሳሌ የፊት ወደ አንድ በኩል መዞር ሊሆን ይችላል። የፊት በድንገት መደንዘዝ፣ ግማሹ መደንዘዝ ሊሆን ይችላል። A ደግሞ arm፣ እጅ ላይ የእጅ መስነፍ፣ አልታዘዝ ማለት። S የሚለው speech ወይም መናገር አለመቻል ወይም መንተባተብ፣ በድንገት መንተባተብ ወይ በድንገት መናገር አለመቻል የስትሮክ ምልክት ሊሆን ይችላል። እና እነዚህ ነገሮች ከታዩ T የሚለው ጊዜን ነው የሚወስነው። ጊዜውን መያዝ እና ቶሎ ወደ ሕክምና መሄድ እንደሚያስፈልግ ያሳየናል ማለት ነው። ወደ ምርመራው ስንመጣ ያው የስትሮክ ምልክት ያለበት ሰው የተለያዩ ምርመራዎችን እንዲያደርግ ልናደርግ እንችላለን። የመጀመሪያው ምርመራና በጣም አስፈላጊው ምርመራ የጭንቅላት CT scan፣ brain CT scan የሚባለው ነው። ይህም በፍጥነት ስትሮክ መኖሩን፣ በተለይ የደም መፍሰስ መኖር አለመኖሩን ያረጋግጥልናል ማለት ነው። ከዚህ ከ brain CT scan ወይም ከጭንቅላት CT scan ኑ ባሻገር የተለያዩ የደም ምርመራዎች፣ የልብ ምርመራ፣ የ ECG፣ echocardiography እና የደም ምርመራዎች ማድረግ ሊያስፈልግ ይችላል። ይህም የስትሮኩን ምክንያት ለማወቅ ስለሚጠቅም እና አጋላጭ ነገሮች ካሉ ወይም ደግሞ ሕክምናውን ለማገዝ የሚጠቅሙ ነገሮችን ለማወቅ ይረዳናል ማለት ነው። ወደ ሕክምናው ስንመጣ ከሕክምናው በፊት ምንድነው ስትሮክ የተከሰተበት ሰው ዕጣ ፈንታው የሚለውን ብናይ፣ አሁን በቅርቡ የጤና ጥበቃ ሚኒስቴር ያወጣው መረጃ እንደሚያሳየው ኢትዮጵያ ውስጥ ከሚከሰቱ ሞቶች ውስጥ እስከ 6% ያህሉ በስትሮክ እንደሆኑ አሳይቷል። በጣም የገረመኝ አሃዝ ነው። በጣም ምን ያህል እንደጨመረ የሚያሳይ ነገር ነው። ይህ ማለት ያው 100 ከሚሞቱ ሰዎች ውስጥ ስድስቶቹ በስትሮክ አማካኝነት ይሞታሉ ማለት ነው። እና ከሞትም ባሻገር ያው አካላችን ማለት ከአሁን በፊት መስራት የምንችለውን ነገር በአግባቡ እንዳንሰራም ሊያግደን ይችላል። ለምሳሌ ግማሽ ጎናችንን እንዲሰንፍ ሊያደርግብን ይችላል። ያ ሙሉ በሙሉ ላይስተካከል የሚችልበትም ሁኔታ ስላለ ስትሮክን መከላከል በጣም አስፈላጊ ነው የሚሆነው ማለት ነው። ወደ ሕክምናው ስንመጣ ሕክምናው በሁለት ከፍሎ ማየት ይቻላል። የመጀመሪያው አጣዳፊ ሕክምና ወይም acute management የሚባለው ነው። ሁለተኛው ደግሞ rehabilitative ወይም የማገገሚያ ሕክምና የሚባለው ነው። እና አጣዳፊ ሕክምናው አላማው ምንድነው? ታማሚውን የከፋ ነገር እንዳያጋጥመው፣ ሞት እንዳይከሰትበት እና የተለያዩ ጠንቆች እንዳይከሰቱበት ለማድረግ ነው። ለምሳሌ የስትሮክ ያላቸው ሰዎች የአየር ቧንቧቸውን መቆጣጠር ስለማይችሉ ትን ይላቸውና ወደ ሳምባቸው የተለያዩ ባክቴሪያዎች ገብተው የሳምባ ምች ሊያስከትሉባቸው ይችላሉ። የተለያዩ ንጥረ ነገሮች መዛባት ሊኖር ይችላል። የሽንት ኢንፌክሽን፣ የሽንት ፊኛ ቁስለት ሊከሰትባቸው ይችላል። እንዲሁም ከመተኛት ብዛት ሰውነታቸው ሊቆስል ይችላል። እና የአጣዳፊ ሕክምናው ዓላማ እነዚህ ነገሮች እንዳይከሰቱ፣ ከተከሰቱም በቶሎ እንዲድኑ ማድረግ ነው። በአንጻሩ የሁለተኛው ሕክምና ወይም የ rehabilitation የሚባለው ወይም ማገገሚያ የሚባለው በጣም ጊዜ የሚፈልግ፣ ትዕግስት የሚፈልግ ሕክምና ነው። እሱም ለምሳሌ እጅና እግራቸው ሰንፎ ከሆነ ያ ወደ ነበረበት እንዲመለስ፣ ያ ባይሆን እንኳን ወደ ተሻለ ደረጃ እንዲመለስ የማድረግ ሕክምና ነው። እና በአጣዳፊ ሕክምና ስር የተለያዩ መድኃኒቶች ይሰጣሉ። ለምሳሌ የደም መርጋት ከሆነ የደም ማቅጠኛ መድኃኒቶች እንደ አስፕሪን የሚባል መድኃኒት መስጠት ያስፈልጋል። እንዲሁም የስብ ማቅለጫ መድኃኒት እና atorvastatin የሚባሉ መድኃኒቶችን መስጠት ሊያስፈልግ ይችላል። እንዲሁም የሳምባ ምች ተከስቶባቸው ከሆነ ያው የተለያዩ መድኃኒቶችን፣ የሳምባ ምች መድኃኒቶችን መውሰድ ሊያስፈልገን ይችላል ማለት ነው። እንዲሁም የደም መፍሰስ ያለባቸው ሰዎች ከሆኑ በአብዛኛው የደም ግፊታቸው የጨመረ ስለሚሆን የደም ግፊታቸውን መቆጣጠር ያስፈልጋል ማለት ነው።
ከዚህ ባሻገር የንጥረ ነገር መዛባት ካላቸው ያንን ማከም ያስፈልጋል። እንዲሁም የጭንቅላታቸው ግፊትም የሚጨምር፣ ይሄ increased intracranial pressure የሚባል አለ። እሱም ከጨመረ mannitol የሚባል መድኃኒት ሊሰጣቸው ይችላል ማለት ነው ለስትሮክ ህሙማን። የዛሬው ትምህርታችን ይህን ይመስል ነበር። ስላዳመጣችሁ በጣም አመሰግናለሁ። ቪዲዮውን አስተማሪ ሆኖ ካገኛችሁት like፣ share እና ሀሳብ ካላችሁ ደግሞ comment እንድታደርጉ በትህትና ጋብዛለሁ። ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ በድጋሚ ጋብዛለሁ። ስላዳመጣችሁ በጣም አመሰግናለሁኝ። ቻው።